ይድረስ ፍቅር ይዞኛል ለምትሉ ሁሉ። አንተ ፍቅር ይዞኛል የምትለው፣ አሁን አንተ በፍቅሯ አብጃለሁ፣ ስነሳም ስተኛም ስለ እርሷን የማስበው የምትለው፣ በዓይኗ ሰረቅ አድርጋ ስታየኝ ልቤ ቀጥ ይልብኛል የምትለው፣ እስቲ አንድ ጥያቄ ልጠይቅህ። አያድርገውና በመጀመሪያ ያያት ቀን ያፈዘዘ ዓይኗ ቢፈስ፣ ቀልብህን ስቦ ያስደነገጠህ መልኳ ቢጠቁርና ቢጠፋ፣ እስከ ወገቧ የረዘመው ጸጉሯ ቢቆረጥና አቅርባት ጓደኛ ካደረግካት በኋላ የወደድክላት ጸባዋና ሥርዓቷ ተለውጦ ክፉና ደረቅ ብትሆንብህ፣ አንጀትህን ያርሰው የነበረው አረማመዷና ቅልጥፍናዋ በበሽታ ተቀምቶ አልጋ ላይ ሆና ብታቃስት፣ አሁንም ከእርሷ ጋር ትሆናለህን? እንደ ድሮ ከእርሷ ጋር ለመሆን ትሽቀዳደማለህን? ሁሌ እንደምታፈቅራትና እንደምትሳሳላት መንገድህን ትቀጥላለህን? ለእርሷ የምታሳየውና ትሕትና ክብር ይቀንስብሃል አይደል? አንቺስ ብትሆኚ መጀመሪያ ያየሽ ዕለት ደስ ያለሽ መልክና ቁመናው እንዳልነበር ቢሆን፣ ሁሌ አንቺን ለማስደሰት ብሎ አንቺን በመጋበዝና በማዝናናት ያጠፋ የነበረው ገንዘብና ሀብት ጠፍቶ ፍጹም ድሃ ቢሆን፣ መጀመሪያ የተዋወቃችሁ ሰሞን ሲያሳይሽ የነበረው ፍጹም ትሕትናና አክብሮት ተለውጦ በትዕቢት አንቺን መማታት ቢጀምር፣ ጤንነቱን አጥቶ በበሽታ ቢንከራተት፣ በመጀመሪያ ወደ እርሱ ስቦ ያመጣሽ ነገሮች ሁሉ ቢጠፋ አሁንም ከእርሱ ጋር ትሆኛለሽን? አሁንም እርሱ ጋር ስልክ መደወልሽን ትቀጥያለሽን? እህቴ ሆይ እስቲ ንገሪኝ፣ ፍቅርሽ ካፍሽ ነው ወይንስ ከልብሽ? ወንድሜ ሆይ ልጠይቅህ፣ ፍቅርን የምትገልጸው በመናገር ነው ወይንስ በተግባር? መልሳችሁ ይህ ቢፈጠር አብሬ አልቀጥልም ከሆነ ከመጀመሪያም ፍቅር እንዳልያዛችሁ ላረዳችሁ እወዳለሁ። ስትተያዩ እወድሃለሁ ወይንም እወድሻለሁ ከምትባባሉ ባየው ቁጥር ወይንም ባየውሽ ቁጥር በውስጥ ያሉት ነገሮች ይንተከተካሉ ብትባባሉ የተሻለ ነው። ምክንያቱም የፍቅር ትርጉም ይህ አይደለምና። ፍቅርማ ምን እንደሆነ ራሱ ፍቅር የሆነው ኢየሱስ ክርስቶስ በሚገባ አስተምሮናል። እርሱ ከምድር አፈር ካበጃጀን በኋላ፣ የሕይወትን እስትንፋስ እፍ ካለብን በኋላ ፍጥረት ሁሉ መልካም እንደሆነ ተመልክቷል። ያኔ አምሮብን ተከብረን ሳለ ወዶናል። ዕፀ በለስን በልተን ያበራ የነበረው የጸጋ ልብሳችን ተገፎ ራቁታችንን ስንሆን፣ ደዌ የማያውቀው ሥጋችን በከንቱ ፍትወት ሲምታታብን ስንታመም በፍጹም ፍቅሩ አፍቅሮናል። ይተወን ዘንድ ስላልቻለ ፍቅርን ፍቅር ከዙፋኑ ስቦ ስለ እኛ እስከ ሞት አደረሰው። ታመን በኃጢአት አልጋ ተኝተን ሳለ ከጎናችን ሳይለይ ያስታመመን አምላካችን ነው። እስከ መጨረሻው ድረስ በኃጢአት የከረፋነውን ሳይጠየፍ ተጠግቶ ቁስላችንን በቁስሉ ያከመን መድኃኒታችን ኢየሱስ ክርስቶስ ነው። ሊያክመን መጥቶ እንኳን እኛ አልተቀበልነውም። ቁስላችንን ሳይጸየፍ የቀረበንን ፈጣሪያችንን መታ ነው። ኑ ላድናችሁ ሲለን በመስቀል ላይ ሰቀልነው። ሐኪሙን የሚሳደብን የሚማታ በሽተኛ እንደምን ያለ ነው? የበሽታውን ስድብና ድብደባ ታግሶ በትጋት የሚያክም ሐኪም እንደምን ያለ ነው? ለዚህ ሳንክሮ ይገባል። ወዳጄ ሆይ፣ ፍቅር በደስታ ጊዜ ኖሮ በሐዘን ጊዜ የሚጸና፣ በደስታ ጊዜ አብቦ በደዌ ጊዜ የሚፈካ፣ በሰላም ጊዜ ተኮትኩቶ በጭንቅ ጊዜ የሚበቅል ረቂቅ የአምላክ ስጦታ ነው። ታዲያ ወዳጄ ሆይ፣ በፍቅርሽ ተይዣለሁ ያልካት ሚስትህ ያማረ መልኳ በድንገት ቢጠፋ ብለህ የምትጨነቅ ከሆነ እንዴት እወዳታለሁ ልትል ትችላለህ? ጤናዋን አጥታ አልጋ ላይ ብትተኛ ጥላት ለመሄድ የምታስብ ከሆነ እንዴት እወድሻለሁ ልትላት ትችላለህ? እህቴ ሆይ፣ አንቺስ ብትሆኚ ጸባዩ እንዳለ ተለውጦ ቢንቅሽና ቢያቃልልሽ ትተሽው ለመሄድ የምታስቢ ከሆነ እንዴት ዓይኑን እያየሽ እወድሃለሁ ትይዋለሽ? ቢመታሽ እንኳን ምቱን ታግሰሽ እርሱን ለማከም ካልፈቀድሽ እንዴት አፈቅራለሁ ትይዋለሽ? ፍቅር ይታገሳል። የማትታገሱ ከሆነ እንዴት ፍቅር ይዞኛል ትላላችሁ? አምላክ ያሳየንን ፍቅር ለሌሎች በመስጠት ክርስቶስን ልንመስለው ይገባናል። እህቴ ሆይ፣ ወዳጅሽ በክፉ ሱስ ተጠምዶ በትዕቢትና በንቀት ልቡ ተነድፎ ቢያንቋሽሽሽ ለእርሱ የምትሰጪው ፍቅር እንዲጎድል አትፍቀጂ። የፈለገ ተለውጦ የማታውቂ ሰው ቢሆንብሽ ለእርሱ የምትሰጪውን እንክብካቤ በትጋት ፈጽሚ። ያለ ንግግር ፍቅርሽን የሚነግሩትን ዐይኖችሽን ከዐይኖቹ አታንሺ። ወንድሜ ሆይ፣ የሚስትህን የምትወድላት ጸባያን ረስታ ደረቅና የምታውክ ብትሆንብህ እንኳን በስስት የምታያት በፍቅር መመልከትን አትንፈጋት። አምላክስ በሕመማችን ጊዜ ዐይኑን ከእኛ ድንገት ቢያነሳ ኑሮ ወድቀን እንደምንቀር አንተም ዐይንህን ከሚስትህ ላይ አታንሳ።
ጌታ በፍጹም ፍቅር ወዶናልና እርስ በርሳችሁ በሚያስታግሰው እውነተኛ ፍቅር ተዋደዱ፣ በፍቅርም ቃል ተነጋገሩ እንጂ አትቆጡ ይለናል። ቸሩ አምላካችን እግዚአብሔር ሆይ የአፍ ብቻ ሳይሆን የልቦና፣ በመናገር ብቻ ሳይሆን በተግባር የምንገልጸው እውነተኛ ፍቅርን ስጠን።